ርቦኛል። በእናትሽ ትንሽ፣ በእናትሽ ትንሽ መታ መታ ላድርግ።
አቦ ረዘኝ።
ኧረ በእናትህ ትንሽ።
አንተ ተወኝ። እኔ የለም።
ኧረ በእናትህ እንግባባ ትንሽ።
ሰው መብላት አይችልም። ይሄንልኝ ይሄንና እርዳታ አድርግ ጠይቅ።
ይችላል። እንተሳሰባ።
እዚህ ህንፃ ዘበኛ የለም እንዴ? ውጣልኝ። ኧረ በቡዳ እንዳይበላብኝ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ወንድሞች እህቶች፣ አሰላሙ አለይኩም ወረሕመቱላህ ወበረካቱ። አልበኺሉ ላ የድኹሉ ጀነ፣ ስስታም ሰው ስግብግብ የሆነ ሰው ጀነት አይገባም። ጀነት መግባት ሁላችንም እንመኛለን፣ ግን ጀነት የሚያስገባውን መንገድ ግን ሁላችንም እንፈራዋለን። ረሱል ሰለላሁ ዐለይሂ ወሰለም ይላሉ የጀነት በር አሉ ነፍስያ በምትጠላው ነገር ነው የታጠረችው ይላሉ። የጀሃነም ዙሪያው ደግሞ ነፍስያ በምትወደው ነገር ነው የታጠረች ይላሉ። ሰዎች መሰደቅን ይጠላሉ። ስግብግብነት ግን የሰዎች ባህሪ ሆኗል። ስለዚህ ስግብግብነትን ለምንድን ነው የምንመርጠው? ስግብግብ የሆኑ ሰዎች በመስገብገባቸው የሚያመጡት ጭማሪ ነገር ምንም የለም። ወላሂ ስግብግብ ስለሆን ተጨማሪ እድሜ አናገኝም፣ ተጨማሪ ጤናም አናገኝም፣ ተጨማሪ ርዝቅም አናገኝም። ስግብግብ የሆነ ሰው ስግብግብነቱ መልሶ ራሱን ነው የሚያጠቃው፣ መልሶ ራሱን ነው የሚያጠፋው። አንድ ሐዲስ አለ፣ አዱንያ ሱሙን ቃቲሉ ላ የንጃ ሚንሃ ኢላ አልዓቂሉ ብሎ ነቢዩላህ ዒሳ ዓለይሂ ሰላም የተናገሩት። ያም ቅሳ ረጅም ቅሳ ነው። አጠር ሳደርገው ነቢዩላህ ዒሳ ዓለይሂ ሰላም ከሆነ ጓደኛቸው ጋር አብሮ ሲሄዱ ነበረ። ዳቦ ደብቆ ነበር። እሱ ያቺ ዳቦ በልቷት ነበር። የት ሄደች ሲባል አላየውም አላየውም ሲል ሄደ ሄደና መጨረሻ ላይ ሶስት ክምር ወርቅ ከመሩና አፈር ከመሩና ወርቅ አደረጉት። እቺ የኔ ነች፣ ይሄ ክምር የኔ ነው፣ ይሄ ክምር ያንተ ነው፣ ይህ ክምር ደግሞ ዳቦዋን ለበላ ሰው ብሎ ሲሉት እኔ እኮ ነኝ የበላኋት አላቸው። ብዙ ተአምር ሳይተውት ክዷቸው ነበረ። መላስ ጥቅም ሲመጣ ግን እኔ ብሎ አለ። ታዘቡትና ይሄ ስግብግብ የሆነ ሰው ነው፣ ስግብግብ የሆነ ሰው ለጓደኝነት ብቁ አይደለም ብለው ትተውት ጉዟቸውን ብቻቸውን ቀጠሉ። ከጉዞ ሲመለሱ ጓደኛቸው ሙቶ ሌላ ሁለትም ሰው ሬሳ ሙቶ አገኙና ተገረሙ። ወርቁ እንዳለ ነው ያለው። አላህ ሶስቱንም እንዲቀሰቅስላቸው አላህን ጠይቀው ሶስቱንም አላህ ቀሰቀሳቸውና በምንድነው ምንድነው ለሞት የበቃችሁ ሲሏቸው ሶስቱም ታሪካቸውን ተናገሩ። ሁለቱም ምን አሉ? እኛ መንገደኛ ነበር፣ ስንመጣ እህል አህያ አምጡና እህል ወርቅ ጭነን እንሄዳለን፣ አንዱን እንሰጣቸዋለን ብሎ አለን። መርሐባ ብለን አህያ ስናመጣ ለምን ለሱ እንሰጠዋለን? በምግቡ ላይ መርዝ ጨምረን ምግብ ይዘን መርዝ ጨምረን እንስጠውና እሱ ምግቡ መጀመሪያ ይበላል፣ ከዛን እሱ በልቶ ይሞታል፣ ወርቁን ብቻቸውን እንወስደዋለን አሉ። ተስገብግበው እነሱ ማለት ነው። እሱ እንደው ምን አሰበ? እነሱ ያመጡትን ምግብ በልቼ ባመጡት አህያ ጭኜ እሄዳለሁ። ልክ እንደመጡ ማጅራት ማጅራታቸውን ይገድላቸውና ብቻዬን ጭኜ እወስዳለሁ አለ። እሱም ተስገብግቦ ልክ እነሱ እንደመጡ በያዘው ዱላ ደብድቦ አናት አናታቸው ብሎ ገደላቸው፣ ሞቱ። ከዛ ወርቁን ሊጭን ስል ቆይ በልቼ ልጫን ብሎ ምግቡን ሲበላ መርዝ አለበት፣ እሱም እዛው ሞተ። ሱብሃንአላህ ወርቁ ባዶውን ቀረማት። ዱንያ ማለት እንደዚህ ነች። ለአዱንያ መስገብገብ የለብንም። ከመስገብገብ ምንም የሚገኝ ነገር የለም። በአዱንያም ትጎዳለህ፣ በአኺራም ትጎዳለህና መስገብገብ አደጋ ነው። አንዳንድ ሰው አለ ምግብ ይበላል፣ አብላኝ አንድ ጉርሻ ሰውን ብታጎርስ ረሃቡን ያስታግስበታል። አንድ ጉርሻ ሰውን ላለማጉረስ ዞር በልኝ የሚል ሰው አለ። ሰው ልብስ ላስ ብዙ ልብስ ትለብሳለህ። አንድ ልብስ ለሰው ብትሰጥና ከብርድ ከፀሐይ ከእርዛት ብታተርፈው ምን አለ? ግን ብቻዬን ልብላ፣ ብቻዬን ልጠጣ፣ ብቻዬን ልኖር፣ ለኔ ብቻ ይመቸኝ የሚለው ስሜት በእስላም እጅግ በጣም የተወገዘ ነው። በእስላም የተወደሰው ምንድነው? ኢሳር። ኢሳር ማለት ከራስ በላይ ወንድሞችን ማስቀደም፣ ከራስ በላይ ሌሎችን ማስቀደም ነው። ስለዚህ እባካችሁ አልበኺሉ ላ የድኹል ጀነ፣ ስስታም ሰው ጀነት አይገባምና ስስታም አንሁን፣ ስግብግብ አንሁን እላችኋለሁ። ጀዛኩሙላህ ኸይር ወንድሞች እህቶች። እንዲህ ቢሆንሳ ምን አትሉኝም? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ሙእሚኖች የአላህ ባሪያዎች ምንም ቢራቡ ቢጠሙ ቢታረዙ ቢቸገሩ እንኳን ከራሳቸው ችግር ይልቅ የወንድሞቻቸውን ችግር ያስበልጣሉ የሚለው የቁርአን አንቀጽ እኛ ሀያት ላይ የሚተገበር ቢሆንስ ምንኛ ባማረ ያምራል። ኢንሻአላህ ተዓላ በአንድ ወቅት ምን ሆነ መሰላችሁ? ይሄ የቁርአን አንቀጽ የወረደበት ምክንያት ረሱል ሰለላሁ ዐለይሂ ወሰለም ጋር እንግዳ ይመጣል። የመጣውን እንግዳ ለማስተናገድ ቤቶቻቸው በሙሉ ምግብ ቢፈልጉ በሁሉም ቤቶቻቸው ውስጥ ምግብ የለም። ሰሓቦች ተጨነቁና አንዱ ሰሓባ ወደ ቤቱ ሄደ። ሚስቱ ምግቡ አለ ወይ ብሎ ጠይቃት፣ ለልጆች እንጂ ሌላ የለም አለችው። በቃ ልጆችን እንደምንም አስተኛቸውና እንግዳ ይዤ እመጣለሁኝ፣ የልጆችን ምግብ ለእንግዳችን ይሆናል አለችው። መርሐባ ተባባሉ። እንግዳውን ይዞ መጣ። ልጆች ተኙ። ልጁ እንግዳ ምግቡ ሲበላ ባለቤት አባት እናትም ከበሉ ባልና ሚስትም ከበሉ ምግቡ ያልቃል። ኩራዙን አጠፉትና ምን አደረጉ? እንግዳውን ብላ እያሉ የሚበሉ እየመሰሉ እንግዳውን አጠግበው አደሩ። ጠዋት ሲመጡ ነቢዩ ስ ጠይቃቸው ምን ሰርታቸዋል? ምንም፣ እንዲህ አድርገን እንግዳ አስተናግደናል። የቁርአን አንቀጽ ወረደ። ምን የሚል? ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ። ምንም ችግር ረሃብ ቢደርስባቸው እንኳን ከራሳቸው ይልቅ ወንድሞቻቸውን ያስቀድማሉ የሚለው ቁርአን አንቀጽ ወርዶ እስከ የውመል ቂያማ ድረስ የሚቀራ የቁርአን አንቀጽ ወረደ። በምን? ከኔ አንተ ትብሳለህ በመባል፣ አብሮ በመብላት፣ አብሮ በመጠጣት። ረሱል ስ ይላሉ طعام الاثنين يكفي لثلاث ይላሉ። የአንድ ሰው ምግብ ለሁለት ሰው ይበቃል። የሁለት ሰው ምግብ ለሶስት ሰው ይበቃል። የሶስቱ ለአራት ሰው ይበቃል። አንተ ስግብግብ አትሁን። በቃ ለአንተ ለራስ ብለህ ያዘጋጀው ለሁሉም ይበቃል። يد الله مع الجماعة፣ የአላህ ረሕመት ያለው የርዝቅን በረካ የሚገኘው በጀማዓ ሲበላ ነው። በጋራ ሲሆን በረካ አለው። በጋራ ሲሆን ደስታም ፍቅርም አለው። በጋራ ሲሆን የአላህ ስብሐነ ወተዓላ ረሕመት ይወርድበታል። ስለዚህ አጅርም ታገኝበታለህ። ስንት ሰሓቦች ነበሩ ወላሂ ብቻቸው አያፈጥሩ፣ ከሰው ጋር እንጂ ጾመኛ ሆነው ውለው ሰው ካላገኙ አያፈጥሩም። የቲም ካላገኙ አያፈጥሩም። ከየቲም ጋር የሚበሉ፣ ከተራበ ጋር የሚበሉ፣ ከጎረቤትም ይሁን አብሮ መብላት፣ ሐታ ድሃ ችግርተኛ ባናገኝ እንኳን አብሮ መብላትን እንልመድ። ብቸኝነትን አንልመድ፣ ስግብግብነትን አንልመድ። በጋራ መብላትን፣ ከምስኪን ጋር መብላትን፣ ከድሃ ጋር መብላትን፣ ከየቲሞች ጋር መብላትን እንልመድ። ይህ ነው እስላም ያስተምረን። ፈጀዛኩሙላሁ ኸይረን። በተለይ ጾመኛ ስንሆን አብሮ ማፍጠር፣ በጋራ ማፍጠር። ሱብሓነላህ፣ አንድ ጾመኛን ከኛ ጋር እንዲያፈጥር ብናገኝ ያ ጾመኛ ያገኘውን አጅር ለእኛም ይመዘገብልናል፣ ከጾመኛው ምንም ነገር ሳይቀንስ ማለት ነው። ስለዚህ እንዲህ ቢሆን በጣም ያምራልና ከስግብግብነት ለጋሽነትና አብሮነት የተሻለ ነው። የተግባር ሰው አላህ አድርገን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የአህሉ ሱና ቲዩብ ተከታታዮች፣ የውድ መሻይኾችና የኡስታዞች ዳዕዋዎች እንዲደርሶ ይፈልጋሉ? Subscribe የምትለዋን በመጫን የተለያዩ ቪዲዮዎች ደርሶታል። መጀመሪያ እንዲደርሶ ከፈለጉ ይችን የደውል ምልክት በመጫን ልክ ቪዲዮውን የዩቱብ ቻናላችን ላይ እንዳወረድነው መጀመሪያ ይደርሶታል።
ወጀዛኩም ላሁ ልኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።